ሰላም ጤና ይስጥልን ምርጥ አድማጭ ተመልካቾቻችን፣ እንደምናችሁልን። ይህ ንስር ስፖርት ጋር የሚያዘጋጅላችሁ በወያያ መልቲ ሚዲያ ተዘጋጅቶ በተወዳጁ ብስራት ኤፍኤም የሚቀርብላችሁ የስፖርት ፕሮግራም ነው። ከቀጥታ ስርጭት ባሻገር ደግሞ ይዘንላችሁ የምንመጣው ንስር እይታ ነው። ንስር እይታ ላይ ጥልቅ የሆነ የቡድኖችን የአጨዋወት፣ ከተጫወቱ በኋላ ቁጥራዊ መረጃዎች እንዲሁም ከመጫወታቸው በፊት ያላቸውን መረጃዎች ይዘንላችሁ የምንመጣ ምርጥ መዝናኛ ቦታ ነው። እንግዲህ በቁጥራዊ መረጃዎች የምትዝናኑ በንስር እይታ ጥልቅ ብለን የምንመለከት ይሆናል። በትላንትናው ዕለት የተከናወነው ጨዋታ ንስር ስፖርቶች ነን። Subscribe እያደረጋችሁት ይህን ቻናል እናመሰግናለን። መልካም ቆይታ። ህዳር 22 ዕለተ ሰንበት ላይ የተከናወኑ ጨዋታዎች ነበሩ። ከዛም መካከል እንግዲህ አሪፍ አሪፍ ጨዋታዎች ነበሩ። ቼልሲ ከአስቶን ቪላ እንዲሁም ደግሞ ማንቸስተር ዩናይትድ ከኤቨርተን፣ ማንቸስተር ሲቲ ደግሞ ከሊቨርፑል ያደረጉት ጨዋታ ነበረ። ቀልብ ሳቢ ጨዋታ በእውነቱ ለመናገር ሊቨርፑል ከማንቸስተር ሲቲ ነው። ከዛ ውጭ የቼልሲ ድንቅ ሁኔታ ላይ መገኘት ብዙዎችን እያነጋገረ ይገኛል። የማሬስካ በዚህ የ24/25 ቅጥራቸው ጥሩ ሁኔታ ላይ ይገኛሉ። ከዛ ውጪ ማንቸስተር ዩናይትድ ሩበን አሞሪምን ከቀጠረ በኋላ ባለፉት ሶስት ጨዋታዎች አንድ አቻ ሁለት ማሸነፍን አስመልክቶናል። በትላንትናው ዕለት ከሾን ዳይኮ ኤቨርተን ጋር ባደረገው ጨዋታ 4-0 በሆነ ውጤት ዝርክዚ ሁለት ጎል አስቆጥሮ፣ ራሽፎርድ ሁለት ጎል አስቆጥሮ ወደ ማሸነፉ በተከታታይ የመጡበት ሁኔታ ተመልክተናል። ነገር ግን ሩበን አሞሪም አጨዋወት ላይ ይቀረናል ሲሉ ተናግሯል። እውነት ነው። ሜዳ ላይ የነበረው እውነታ 4-0 የሆነ ቁጥሮቹን የሚገልጽ አልነበረም እና ያን ያሳያል። እጅግ አስደናቂ ተጠባቂ ጨዋታ የነበሩ ደግሞ ሊቨርፑል ከማንቸስተር ሲቲ ነው። ሊቨርፑል ያለበት አቋም በቻምፒየንስ ሊግ የሚገርም ነው። 100% winning rate ነው የሚያሳየው። በፕሪሚየር ሊጉ ደግሞ አንድ ጨዋታ በኖቲንግሃም ፎረስት ከ69 ዓመት በኋላ ኖቲንግሃም ፎረስት እንግዲህ ኑኖ ስፒሪቶ ሳንቶስ አሸንፏል። ከዛ ውጪ አንፊልድ ላይ ነው የተሸነፉት። እንግዲህ ከዛ ውጪ አቻ የወጣበት ጨዋታ ነው ከአርሰናል ጋር 5 ነጥቦችን የጣለው። ባለፉት 18 ጨዋታዎች የጣለው 5 ነጥብ ብቻ ነው። ሌሎችን ነጥቦች መሰብሰብ ችሏል። ወደ 49 የሚያክል ነጥቦችን መሰብሰብ ችሏል። በፕሪሚየር ሊጉ 13 ተጫወተ፣ 11ዱን ማሸነፍ ችሏል። አንዱን አቻ፣ አንዱን መሸነፍ ችሏል። ጥሩ ወደ ፍጹምነት የሚጠጋ ቡድን ነው ማለት ትችላላችሁ። ከአርነ ስሎት ጋር አስደናቂ ጉዞ እየቀጠለ ነው የሚሄደው። ያለፉት 18 ጨዋታዎች proof ተደርጓል፣ test ተደርጓል። ቡድኑ ጥሩን ቡድን የተመለከትነው። በትናንትናው ዕለት ምን አይነት አጨዋወቶች ተመለከትን? ማንቸስተር ሲቲ ቤት ደግሞ ባለፉት ሰባት ጨዋታዎች 19 ግቦች ተቆጥሮበታል። አንድ አቻ ወጥቷል፣ ስድስቱን ጨዋታ ተሸንፏል። ይህ እንደ ፔፕ ጋርዲዮላ በፔፕ ጋርዲዮላ አይነት አሰልጣኝ የማይታይ ነው። ብዙም እንዳልተመለከትነው። በራሱ ታሪክ እንኳን የራሱን ታሪክ ያፈረሰበትን ሁኔታ ነው የተመለከተው። ጋርዲዮላ የራሱን ታሪክ ነው እንግዲህ ሉካምፕ በባርሴሎና እንዲሁም ደግሞ በሪያል በባየር ሙኒክ ያላስመለከተን ነገር ያስመለከተና እጅግ አዲስ ነገር እያስመለከተ ነው የሚገኘው። በትናንትናው ዕለት በተከናወነው ጨዋታ ሁለት ግቦች ተቆጥሮበታል። በ clean sheet ነው የአርነ ስሎቱ ቡድን መውጣት የቻለው። ምን አይነት ሁኔታ፣ ምን አይነት አጨዋወት ተመለከትን ካላችሁኝ በትናንትናው ዕለት እጅግ አስደናቂ ጨዋታን የተመለከትነው። የ pressing ጨዋታ የሚጫወተው የአርነ ስሎት ቡድን እጅግ ጠንቃቃውን ቡድንም የተመለከትነው። በእርግጥ ነው በጣም ጠንቀቅ ብሎ እየተጫወተ የነበረ፣ አንዳንድ ሰዓት ላይ የማንቸስተር ሲቲ ተጫዋቾች ለሊቨርፑል ኳሱን ለቀውለት የተጫወቱበት moment ተመልክተናል። አንዳንድ ደቂቃዎች ላይ። በነገራችን ላይ ከ8 ዓመታት በኋላ ነው እንግዲህ በ first half፣ ከ9 ዓመት በኋላ በ first half አንድ ሙከራ ብቻ አድርጎ የወጣበት ጨዋታ፣ በአጠቃላይ በ90 ደቂቃ ሁለት ሙከራ ብቻ ፔፕ ጋርዲዮላው ቡድን ላይ አልነበረም ጭራሽ። ከዚህ በፊት በነበረው በፔሌግሪኒ ቡድን ላይ ነበረ አንድ ሙከራ first half ላይ ያስመለከተና ሁለት ሙከራዎችን ነው on target አስመልክቶን እየወጣው። ከዛ ውጪ ኦርቴጋ አምስት save ኦችን ማድረግ ችሏል። On target የሆኑ save ኦችን አምስት save ኦችን ማድረግ ችሏል። ሊቨርፑል ሰባት ሞክሮ ሁለት ግቦችን አስቆጠረ። አምስቱ ግን save ያደረገው ኦርቴጋ ነበር። ኦርቴጋ ምን ያህል ድንቅ እንደነበረ ነው ትናንትና መመልከት የምንችለውና possession ኑ ስንመለከት የመጀመሪያ አጋማሽ ላይ ኳስም በመያዝ ሊቨርፑል ይሻል ነበረ። ሁለተኛ አጋማሽ ላይ more rate ኡን ወደ ማንቸስተር ሲቲ ያደላ ይመስላል ቁጥሮች፣ 56% ያክል በአጠቃላይ በ90 ደቂቃ ኳስን መቆጣጠር ችሏል። እውነት ነው። በተፈጥሮም የፔፕ ጋርዲዮላ ቡድን ከኳስ ውጪ መከላከል የማይችል፣ ኳስን ለቆ መከላከል የማይችለው አይነት ቡድን ነው የምናውቀው። ምክንያቱም ኳስን ሲይዙ ነው more ራሳቸውን save ማድረግ የሚችሉት እና ኳስን ሲለቁ የሚጠቁበት ሁኔታ በጣም ሰፊ ነበር። ትናንትና ዕለት አሰላለፉን ስንመለከተው 4-2-3-1 ነው። 4-2-3-1ን ስንመለከት እንግዲህ መጀመሪያ ፊት ለፊት ላይ የመጀመሪያ አሰላለፍ ላይ የነበሩት ኦርቴጋ በግብ ጠባቂነቱ ኦርቴጋ ነበረ። ከዛ ውጪ በግራና በቀኝ ክንፍ ላይ አኬ በግራ በኩል ነበር፣ በቀኝ ዎከር ነበረ። መሀል ላይ ደግሞ ሩበን ዲያዝ በቀኝ በኩል፣ ማኑኤል አካንጂ በግራ በኩል ነበረ። መሀል double pivot ሆኖ የገቡት ደግሞ በርናርዶ ሲልቫ እና ጉንዶጋን ናቸው። ብዙም ጊዜ የምናውቃቸው በማንቸስተር ሲቲ ቤትም በሞናኮ ቤትም የምናውቀው በርናርዶ ሲልቫ በማጥቃቱ ነው። ማጥቃቱ ላይ ሲሳተፍ ክንፍ ላይ or 10 ቁጥር ላይ ነበር የምንመለከተው። Deeply ወደ 6 ቁጥር መጥቶ እነ አካንጂ እንዲያግዝ ነበር የተደረገው። ጉንዶጋንም በዛው ልክ የነዚህ የተጎዳበትን ሮድሪን ቦታ እንዲሸፍኑ ሁለቱ በ double pivot እንዲተኩ የተደረገው። ከተከላካዮች ፊት ለፊት ጉንዶጋንንና በርናርዶ ሲልቫን ተመለከትን። ከዛ ውጪ ፊት ለፊት ላይ ያሉ ሶስቱ ተጫዋቾች የቀኝ ክንፍ ላይ በደንብ የምናውቀው ሌዊስ፣ አንዳንድ 6 ቁጥር ላይ ሌዊስ፣ ታዳጊው ሌዊስ ነው እንግዲህ። ከዛ ውጪ መሀል ላይ 10 ቁጥር ላይ ፎደንን ነው ያሰለፈው። በግራ በኩል ደግሞ ኑኔዝ ክንፍ ላይ አድርጎ ያሰለፈውና ይሄ ፍጹም dribbler ተጫዋቾችን ያልያዘው አይነት ቡድን ማለት ነው። ዶኩን፣ ግሪሊሽን፣ ሳቪዮን ያልያዘ ቡድን ማለት ነው እና more መሀል ላይ ያተኮረ ቡድን ነው ለመስራት ጥረት ያደረጉት። ፊት ለፊት ላይ ሃላንድ ብቸኛ አጥቂ ያለ 4-2-3-1 ማለት ነው። ጨዋታውን ስንመለከተው የመጀመሪያ አጋማሽ ላይ እና ከ57ኛ ደቂቃ በፊትና 57ኛ ደቂቃ በኋላ ዶኩና ሳቪኒዮ ከመግባታቸው በፊትና ከመግባታቸው በኋላ ያለው ፍጹም የታክቲክ ልዩነት ነበረው። የመጀመሪያው ታክቲክ ኳሶች ወደ offensive ሲቀየሩ የማንቸስተር ሲቲ ኳሶች እንዳለ ወደ ግራ ያዘመሙ ነበር። ወደ ግራ map ኡን አሳያችኋለሁኝ። ወደ ግራ ያደላል። ግራ በኩል የነበረው፣ በክንፍ በኩል የነበረው ደግሞ ብዙውን ጊዜ በወልቨርሃምፕተን ላይ መሀል ሜዳ ላይ የምንመለከተው ኑኔዝን ነው። ኑኔዝ dribble አድርጎ ብዙ ጊዜ የምናውቀው አይደለም። Dribble አድርጎ በቴክኒክ ተጫዋቾችን ቀንሶ aerial ሆኑን 100% የምጠላለት ተጫዋች አይደለም። Pace ኡም እስከዚህም አይደለም። ኳስ pass ላይ ነው እጅግ ልቆ የተመለከትነው በሌላ ክለብ ላይ፣ በወልቭስ ላይ እና እዚህ ቡድን ላይ ኳሶች ብዙ ጊዜ በክንፍ በኩል ለሱ ይደርሳሉ። ነገር ግን በተደጋጋሚ ማለት ነው፣ በተደጋጋሚ ትሬንት አሌክስ አርኖልድ ከእግሩ ነጥቆት ኳሶችን ለመልሶ ማጥቃት ያሻግራቸው ነበር ትሬንት አሌክስ አርኖልድ በሊቨርፑል ቤት። እና ኑኔዝ በተደጋጋሚ የክንፍ ተጫዋች ሆኖ እየተመለከትነው ነው በፔፕ ጋርዲዮላ። ፔፕ ጋርዲዮላ ብዙ ጊዜ ይቆምራል ለዚህ አይነት ጊዜ፣ ተጫዋቾቼ versatile ናቸው ብሎ ስለሚያስብ ብዙ ጊዜ ይቆምራል እና ኑኔዝም እንደዛ ለማድረግ ጥረት አድርጎ ነበረ። ክንፍ ላይ ግን የሚዋጣ ተጫዋች ሆኖ አልተመለከትነውም። በሌላ በኩል ፎደን በተደጋጋሚ መሀል ላይ ጥረት እያደረገ ነበር የመሀል ሜዳውን ለማሸነፍ፣ ከነ ጉንዶጋን ጋር ከነ በርናርዶ ሲልቫ ኳሶችን እየተቀበለ ለማሸነፍ፣ የረጅም ኳሶችን ለመምታት ጥረት እያደረገ ነበረ። ነገር ግን በተደጋጋሚ frustrate ያደረገው ጉንዶጋን የተመለከትነው። ጭራሽ በመልሶ ማጥቃት ለመሐመድ ሳላ ኳስን አግኝቶ cross አድርጎ ጋክፖ፣ ኮዲ ጋክፖ ግቡ ማስቆጠር ችሏልና ኤርሊንግ ሃላንድ ቡድኑ ላይ ያልነበረው ተጫዋች ማለት ይችላል። ብዙውን ጊዜ ኤርሊንግ ሃላንድ የአየር ላይ ኳስ ይዞ የአየር ላይ ኳስን ማሸነፍ እንዳይችል ያደረገው ቫንዳይክ አለ። Technically ቦታና ጊዜውን ጠብቆ እንዳይገኝ ያደረገበት ሁኔታ የሚገርም ተከላካይ ሆኖ ተመልክተነዋል ቫንዳይክ። ኤርሊንግ ብሮንት ሃላንድ ግን ኳስን dribble አድርጎ መግባት የማይችል፣ ከኋላ ተመልሶ አደራጅቶ እንደማይመልስ፣ ኳስ touch፣ first touch ብቻ፣ ከበዛ ሁለት touch ኦችን ነው ሲነካ የነበረውና ኳሶችን ይዘው possess አድርገው ይሄ service የሚያደርግለት ተጫዋችም አልነበረም በቡድኑ ላይና ማንቸስተር ሲቲ ኤርሊንግ ብሮንት ሃላንድን ባልተመለከትነው። ቡድኑ ጥሩ ስላልነበር እሱም አብሮ ጥሩ አልነበረም። ያውቀዋል። ይህንን ጋርዲዮላ በተደጋጋሚ proof አድርጎታል። ኳስ የሚይዝ ቡድን ላይ ቦታና ሁኔታዎችን መርጦ ግብ የሚያስቆጥር አይነት አሰልጣኝ ተጫዋች ነው ኤርሊንግ ብሮንት ሃላንድ። በተደጋጋሚ ኳስን ይዞ ሲሰቃይ ወይም ደግሞ ከኳስ ጋር pass አድርጎ ከኋላ ተመልሶ intercept ሲያደርግ አይደለም የምንመለከተው። በሆነ አጋጣሚ ኳሶችን possess ተደርጎ የመጡ፣ ተሰርቶ የመጡ ኳሶችን ወደ ግብ ሲቀይር ነው የምናውቀው። ሊቨርፑል ቤት ስንመጣ ደግሞ ኤርሊንግ ብሮንት ሃላንድን በዚህ ልክ ገለጽ ነው። ወደ ሊቨርፑል ቤት ስንመጣ ደግሞ የመጀመሪያ አሰላለፍ የነበረው በግብ ጠባቂ በኩል የነበረው ኬለር ነው። ከዛ ውጪ በተከላካይ ክፍል back four የነበሩት ደግሞ በግራ ክንፍ በኩል የነበረው ሮበርትስ ነው እንደተለመደው። በቀኝ ክንፍ በኩል የነበረው ትሬንት አሌክስ አርኖልድ ነው። ሁለቱ የተለመዱ ናቸው።
በርካታ ዓመቶች ላይ ድንቅ ቦታቸውን፣ fullback ቦታቸውን ያስከበሩ ተጫዋቾች ሆነው ተመልክተናቸዋል። ኮናቴ አለመኖሩን ተከትሎ ቨርጂል ቫንዳይክ እና እንዲሁም ደግሞ ጎሜዝ ነበረ። በቀኝ በኩል ጎሜዝ፣ በግራ በኩል ደግሞ ቨርጂል ቫንዳይክ ነበሩ። አሰላለፉ የሚመስለው 4-2-3-1 ተመሳሳይ አይነት አሰላለፍን ሁለቱም መሀል ላይ double pivot አድርገው ነው እየገቡት። ማካሊስተር እና ግራቨንበርግ፣ ሆላንዳዊ ግራቨንበርግ ከአርጀንቲናዊ ማካሊስተር ጋር ነው የተጣመሩት። ሶስቱ ፊት ለፊት ላይ የምናገኛቸው በግራ በኩል ጋክፖ፣ መሀል ላይ ሶቦዝላይ 10 ቁጥር ቦታ ላይ ሶቦዝላይ፣ እንዲሁም ደግሞ በቀኝ ክንፍ በኩል ደግሞ መሐመድ ሳላ ሙሳላ ነበረ። ፊት ለፊት ላይ ብቸኛ አጥቂ የነበረው ብዙ ጊዜ በግራ ክንፍ በኩል የምናውቀው ሉዊስ ዲያዝ ነበረ። ፊት ለፊት ላይ 9 ቁጥር አጥቂ ላይ ነበረ። 4-2-3-1 ይህንን ይመስል ነበር። ብዙ ጊዜ ኑኔዝም ወይም ደግሞ ጆታን ፊት ለፊት ላይ 9 ቁጥር አጥቂ ብቸኛ አጥቂ አድርጎ ሩበን ሉዊስ ዲያዝ በግራ በኩል ክንፍ ተመላላሽ ክንፍ ነበረ የሚሆነው። እዚህ ጨዋታ ላይ የ9 ቁጥር አጥቂ አድርጎ ነው ያስጀመረውና መሀል ላይ ባክኖ የነበረ ተጫዋች ነው። ከፊት ለፊት መስመር ልነሳላችሁና ማለት ነው ሉዊስ ዲያዝ ባክኖ የነበረበትን ሁኔታ ነው እየተመለከትነው። ምክንያቱም ሉዊስ ዲያዝ ብዙ ጊዜ ግራ ላይ ነበረ። ምናልባትም የጋክፖን አቅም ለመጠቀም ይመስላል። ምናልባትም ጋክፖ መሀል ላይ ቢጠቀሙ ጥሩ ነው የሚል የራሴ ሀሳብ ያለኝ። ሉዊስ ዲያዝን መሀል ላይ ብዙ ጊዜ ያልተመለከትነው ነው። ኳሶች እንደ አጠቃላይ እንደ ሊቨርፑል ወደ ቀኝ በኩል ያደሉ ነበር። ወደ መሐመድ ሳላህ ኳሶች ይጣሉ ነበረ። ትላንትና selfish ያልሆነውን መሐመድ ሳላህ ነው የተመለከትነው። በቀኝ ክንፍ በኩል ኳሶችን ሲያገኝ dribble እያደረገ space ኦችን እየፈጠረ ኳስን cross ያደርጋል፣ pass ያደርጋል፣ short የመሬት ኳሶችን በጣም pass ያደርግ ነው። ለጋክፖና ለሉዊስ ዲያዝ በተደጋጋሚ ኳሶች ይሰጥ ነበረ። በዛ አጋጣሚ ነው ያገኘውን ኳስ ወደ ግብና ወደ pass ም አይነት የሚመስል አይነት pass አድርጎ ኮዲ ጋክፖ ድንቅ ግብ አስቆጥሮ 1-0 መምራት እየጀመሩት እጅግ ድንቅ አሰላለፍ ነበረ። አጫወቱ የሚያስታውቅ ነበረ። Dribble ኦች በቀኝ በኩል እንደሚበዙ ያስታውቁ ነበረ። ምክንያቱም በቃ የ tactical discipline ሆኖበት ነው እንጂ ወደ ግራ ያደላ ነበረ ሉዊስ ዲያዝ እና በተደጋጋሚ 9 ቁጥር ቦታ እንደማያዋጣው እና ዋናው ቦታው ሉዊስ ዲያዝ በግራ በኩል እንደሆነ ያስመለከተን ጨዋታ ነው። ትሬንት አሌክስ አርኖልድ ከኋላ በቀኝ በኩል በጣም deeply ወደ መሀል እየገባ የሉዊስ ዲያዝን ቦታዎች እየሸፈነ ተመልክተነዋል። በቀኝ በኩል አዳልቶ የሉዊስ ዲያዝ መሸፈን ያለበትን ቦታ ሲሸፍን ተመልክተነዋል። ሮበርትሰን በተደጋጋሚ ኳሶችን እየያዘ ወደ መሀል እየሰነጠቀ ሲሰጥ ተመልክተነዋል። ግራቨንበርግ ግን በጣም የሚገርም ተጫዋች፣ ፊል ፎደንን ከጨዋታ ውጭ ያደረገ ተጫዋች ነው። ማካሊስተር ከግራቨንበርግ የተረፉ ኳሶችን ወደ ማጥቃት ወደ offensive የሚቀይር ተጫዋች ሆኖ ተመልክተነዋል። ሶቦዝላይ አስደናቂ አስደናቂ ተጫዋች ነው። ሌላኛው ተጨማሪ ቦታውን በትሬንት አሌክሳንደር በተደጋጋሚ ቢያዝበትም እንኳን እሱም ወደፊት በጣም ኳሶችን ይዞ በተለይ ለሳላ በተደጋጋሚ ኳሶችን ያደረገው ተጫዋች ሶቦዝላይ ሆኖ ተመልክተነዋል ማለት ነው። Back four ኡ እጅግ ድንቅ ነው። በተለይ ጎሜዝ ኳሶች ብዙም እሱ ጋር እንዳልደረሱና እንዳልተጨነቀን የተመለከትነው። በተደጋጋሚ ቫንዳይክ ከኤርሊንግ ብሮት ሃላንድ ጋር የነበረውን ግንኙነት ቀንሶ ተመልክተነዋል እና በጣም አስደናቂውን back four ተመልክተናል። ኬለርም ብዙ ሙከራ አልተሞከረበትም እና አስደናቂውን ጨዋታ ተመለከትን ትላንትና ዕለት። በእናንተ በኩልስ ምን አይነት እይታ፣ ምን አይነት ምልከታ ተመለከታችሁት?